እግዚአብሔር በሁሉም ስፍራ አለ። ጭፈራ ቤት አለ አለ፣ የሆነ ቦታ አለ አለ። ስለዚህ የእግዚአብሔር መገኘት ስንል እግዚአብሔርን በክብሩ በተገለጠ ክብሩ ተሸክሞ መንቀሳቀስ በሚል ሐሳብ ነው የምንወያየው ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። ሰይጣን በሁሉም ስፍራ አይገኝም። ፓስተር ታሪኩ ቴዎድሮስ ሲያገለግል ምንም አይነት አጋንንት ያለበት ሰው በዛ በኩል ማለፍ አይችልም። ባስ ውስጥ እየሄዱ ያሉ አጋንንት ያለባቸው ሰዎች ወራጅ አለ ብለው ወርደው እራሳቸው የሚያገኙት መድረክ ስር ወድቀው። ማወራችሁ በእግዚአብሔር መገኘት እንዴት የአጋንንቶችን መገኘት እንሰብራለን። ኢትዮጵያ ውስጥ አጋንንት እያስወጣችሁ ማነው ስትሉት ሉሲፈር ነኝ ይላል። በተመሳሳይ ሰዓት አሜሪካ ላይም ደግሞ ሉሲፈር ነኝ እያለ ነው። ሉሲፈር ኢትዮጵያ ውስጥም አሜሪካ ውስጥም እኩል መገኘት አይችልም። Already የተሸነፈ ይታረዳል ተብሏል። በህይወታቸው ለምን ተወራረዱ ካላችሁኝ አምላካቸውን ከዚህ በፊት አይተውታል። ኢየሱስ ተሻግሮ ሲመጣ እየሮጠ መጥቶ ሰገደለት ይልና ከዛ እንደዚህ አለው፣ እባክህን ከዚህ ከተማ እንዳታስወጣን፣ ከዚህ ሰው ውስጥ እንዳታስወጣን አላለም። አስተውሉ። ከዚህ ከተማ እንዳታስወጣን ያለው ምን ማለት ነው? እዛ ሰውዬ ውስጥ ተቀምጦ አጋንንቱ ሙሉ ከተማውን ነበር ያዘው ማለት ነው። አንዳንድ ሰፈሮች ደግሞ ነፍሰ ገዳይ የሆኑ ሰዎች አሉ። ምንድነው ሲባል መንፈሳዊ ዓለም ላይ አየሩን control ያደረገ ነፍሰ ገዳይ spirit አለ። ጌርጌሴኖን ወደምትባል place ሲያልፍ አንድ ሰው ነበር ይላል። ከመቃብር ወጥቶ ተገናኘው ነው የሚለው። ስሙኝ፣ ከመቃብር ወጥቶ ተገናኘው። ሰውየው የራሱ መቃብር አለው ማለት ነው። እሺ እንዴት ነው ታዲያ የእግዚአብሔርን presence የእግዚአብሔርን መገኘት ተሸክመን መዞር የምንችለው? ትልቁ ጥያቄ ነው። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬም ደግሞ በአዲስ ትምህርት መጥቻለሁ። በጣም በትምህርቶቼ እየተባረካችሁ እንደሆነ ከ comment ኣችሁ ከ like ኣችሁና share እያደረጋችሁ አይቻለሁ። Subscribe ኡም ጨምሯል። በጣም የሚደንቅ ለውጥ ነው የመጣው። ብዙዎች ጋር መልእክታችን እየደረሰ ነው። በጣም ደስተኛ ነኝ። በዚህ እግዚአብሔርን ላመሰግን ፈልጋለሁ። እናንተንም ደግሞ ላመሰግናችሁ ፈልጋለሁ። ምክንያቱም እናንተ share በማድረጋችሁ subscribe በማድረጋችሁ ብዙዎች ጋር እንዲደርስ አብራችሁኝ እያገለገላችሁ ነው። So በጣም አመሰግናችኋለሁ። አሁንም share አድርጉ፣ like አድርጉ፣ subscribe አድርጉ። ብዙዎች ጋር ይድረስ፣ ብዙዎች life ኣቸው ይቀየር፣ የብዙዎች ታሪክ እንዲቀየር ይህንን ትምህርት እንዲሰሙ አበረታቷቸው። ለወዳጅ ዘመዶቻችሁ ሁሉ share አድርጉ። Okay፣ ዛሬ ደግሞ በሚገርም እግዚአብሔር በገለጠልኝ ትምህርት መጥቻለሁ። በጣም ብዙዎቻችሁ እንደሚጠቅማችሁ እርግጠኛ ነኝ፣ በፍጹም አልጠራጠርም። So መጽሐፍ ቅዱሳችሁን ይዛችሁ ደብተራችሁን ይዛችሁ እንድትከታተሉ እፈልጋለሁ። እየጻፋችሁ ብትማሩ ደስ ይለኛል። እሺ፣ የትምህርታችን ርዕስ thumbnail ኡ ላይ እንዳያችሁት የእግዚአብሔር መገኘት ምን ይጠቅመኛል በሚል ርዕስ ዛሬ አስተምራችኋለሁ ማለት ነው። እሺ፣ የእግዚአብሔር መገኘት ብለን ስናወራ ምን ማለት እንደሆነ ትንሽ ላብራራላችሁና ወደ ቀጣዮቹ ነገሮች እንሄዳለን። የእግዚአብሔር መገኘት ስንል እግዚአብሔር ሁሉም ቦታ ነው የሚገኘው። ሁሉም ስፍራ ላይ በአንድ ጊዜ በተመሳሳይ time ግን የተለያየ ስፍራ ላይ መገኘት ይችላል እግዚአብሔር። እዚህ ጋር እያወራን ያለነው normal ስለሆነው መገኘት ሳይሆን እግዚአብሔር ራሱን በክብር ስለሚገልጥበት መገኘቱ ነው። እግዚአብሔር በሁሉም ስፍራ አለ። ጭፈራ ቤት አለ አለ፣ የሆነ ቦታ አለ አለ። ነገር ግን በዛ place ላይ በክብር ራሱን አይገልጥም። እግዚአብሔር ምን አይነት ባህሪ አለው መሰላችሁ? መጽሐፍ ቅዱስ ላይ ይህንን ጥቅሱን ከስር አስቀምጥላችኋለሁ። ኢሳይያስ ምዕራፍ 45 ከቁጥር 15 እንደዚህ ይላል፣ የእስራኤል አምላክ መድኃኒት ሆይ በእውነት አንተ ራስን የምትሰውር አምላክ ነህ ይላል። ስለዚህ እግዚአብሔር በሁሉም ስፍራ አለ። በሁሉም ስፍራ ግን በክብሩ ተገልጦ አይደለም የሚገኘው። ክብሩን ደግሞ የሚገልጥበት place አለ ማለት ነው። ስለዚህ እያወራን ያለነው እግዚአብሔር በክብሩ ስለሚገለጥበት የእግዚአብሔር መገኘት ነው። እዚህ ጋር አንድ ነገር ልንገራችሁ። ሰይጣን በሁሉም ስፍራ አይገኝም። ምን ማለቴ ነው? ሰይጣን ወይም ሉሲፈር አንድ ነው። በሁሉም ስፍራ በተመሳሳይ ሰዓት አይገኝም። እግዚአብሔር አይደለም፣ ፍጡር ነው። ግን አንድ ውሸት ይዋሻል። ኢትዮጵያ ውስጥ አጋንንት እያስወጣችሁ ማነህ ስትሉት ሉሲፈር ነኝ ይላል። በተመሳሳይ ሰዓት አሜሪካ ላይም ደግሞ ሉሲፈር ነኝ እያለ ነው። ሉሲፈር ኢትዮጵያ ውስጥም አሜሪካ ውስጥም እኩል መገኘት አይችልም። ነገር ግን ጭፍሮች አሉ፣ አብረውት የሚሰሩ ሰራተኞች አሉ። እነሱ ናቸው በተለያየ place ላይ የሚንቀሳቀሱት እንጂ ብቻውን ሁሉም ቦታ ላይ በሁሉም ሰው ውስጥ ማደር አይችልም። ያህንን የሚችለው እግዚአብሔር አምላክ ብቻ ነው። ስለዚህ የእግዚአብሔር መገኘት ስንል በሁሉም ስፍራ እግዚአብሔር አለ። በተመሳሳይ ሰዓት የተለያየ ስፍራ ላይ እግዚአብሔር ይገኛል። ነገር ግን በክብሩ የሚገኝበት ደግሞ ቦታዎች አሉ። በክብሩ የሚገኝበት ስፍራ አለ። ስለዚህ የእግዚአብሔር መገኘት ስንል እግዚአብሔርን በክብሩ በተገለጠ ክብሩ ተሸክሞ መንቀሳቀስ በሚል ሐሳብ ነው የምንወያየው ማለት ነው። እሺ፣ አንዳንድ ሰዎችን ከመጽሐፍ ቅዱስ ላይ ላሳያችሁ። ከዛ በኋላ መጨረሻ ላይ እኛስ በዚህ ክብር መገኘት ውስጥ እንዴት ነው መንቀሳቀስ ምንችለው፣ ይህንን መገኘት ይዘን መንቀሳቀስ ምንችለው እንዴት ነው የሚለውን አሳያችኋለሁ። አብራችሁ ይሁኑ። እንቀጥላለን። የእግዚአብሔር መገኘት በኃይል ከኛ ጋር መሆኑ ወይም መገኘቱን በክብር እግዚአብሔር ሲገልጥ ምን ይሰራል ወይም ምን ይጠቅመናል የሚለውን ነገር እናያለን። በጣም የሚገርማችሁ መጽሐፍ ቅዱስ ላይ ያሉ አንዳንድ ሰዎችን ላሳያችሁ። Already እናንተ ክርስትና ውስጥ ከገባችሁበት ጊዜ ጀምሮ already ውጊያ ውስጥ ነው የምትገቡት። ከየት ካላችሁኝ መንፈሳዊ ዓለም ላይ አንድ የብርሃንና የጨለማ ዓለም ነው ያለው። ስለዚህ already የብርሃን ውስጥ ዓለም ስለገባችሁ የጨለማው ዓለም እናንተን ለማጥቃት ጦርነት ጀምሯል። So በዚህ ጦርነት ውስጥ አሸናፊ የሚያደርጋችሁ ነገር ምንድን ነው ስትሉኝ፣ የመጀመሪያው ነገር የእግዚአብሔርን መገኘት በኃይል ተሸክሞ መንቀሳቀስ ነው። ስሙኝ እሺ፣ መጽሐፍ ቅዱስ ላይ እንሂድና ይህንን ታሪክ ሁላችሁም ታውቃላችሁ፣ ብዙ ጊዜም ተሰብከነዋል። ከዚህ ውስጥ ግን አንድ መገለጥ ልንገራችሁ። ኤልያስ የሚባለው ሰው ከበዓል ነቢያቶች 430 የበዓል ነቢያቶች እና 400 የአጸድ ነቢያቶች ነበሩ። በአጠቃላይ 830 ሐሰተኛ ነቢያቶች ነበሩ። እሱ ግን ብቻውን ነበር። ከዛ በኋላ በጣም የሚገርመው አንድ ነገር ተነጋገሩ ወይም በአንድ ነገር ተወራረዱ። ውርርዱ እንዲህ የሚል ነበር፣ በእሳት የሚመልስ እርሱ አምላክ ይባላል ብለው ነበር የተወራረዱት። የሚገርማችሁ እዚህ ጋር ግን እንድታስተውሉ የምፈልገው ነገር እነዛ ሐሰተኛ ነቢያቶች ደነገጡ አይልም፣ በጣም ደስ አላቸው ነው የሚለው። ለምንድን ነው ደስ አላቸው? መልካም ሆኖ ታያቸው ይላል። ለምን ካላችሁኝ አምላካቸው ሲሰራ አይተውታል። አምላካቸው ከዚህ በፊት ተአምራት ሲያደርግ አሳይቷቸዋል። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም። በጣም ድንቅ መዝሙር ነው። በጣም የሚገርማችሁ ነገር ግን አምላካቸው ምንድነው ስትሉኝ ጣዖት ምስሉ አይደለም፣ ከጀርባው የሚሰሩ መናፍስቶች ናቸው። እነዛ መናፍስቶች ማን ናቸው ካላችሁኝ አጋንንቶች ናቸው። መጽሐፍ ሲናገር እንዲህ ይላል፣ የአሕዛብ አማልክት አጋንንቶች ናቸው ይላል። ስለዚህ የአሕዛብ አማልክት አጋንንቶች ናቸው። ከኋላ የሚሰሩ የሚሰሙ መናፍስቶች አሉ፣ የሚንቀሳቀሱ መናፍስቶች አሉ። ስለዚህ እነዚህ ሰዎች ደስ እያላቸው ነው የወጡት። ቅር አላላቸውም፣ አልደነገጡም። አምላካችን ነው ብለው የሚያምኑትን ተማምነውበታል። ከዚህ በፊት ያሳያቸው ምልክት አለ። ከዚህ በፊት ያሳያቸው ተአምራት አለ። በጣም የሚገርመው ግን ወደ ውርርዱ በሄዱበት time ላይ መጸለይ ጀመሩ። ቅድሚያውን ሰጣቸው ኤልያስ። መጸለይ ጀመሩ። ሲጸልዩ ሲጸልዩ አይሰማቸውም። ከዛ ኤልያስ እንዲህ አላቸው፣ አምላካችሁ ገበያ ሄዶ ሊሆን ይችላል። አምላክ ስለሆነ ጩሁለት፣ ወይም ተኝቶ ሊሆን ይችላል ቀስቅሱት እያለ አላገጠባቸው ይላል። ቃል በቃል መጽሐፍ ቅዱስ ማለት ነው። በጣም የሚገርማችሁ ነገር ቢጠሩት አይመጣም። ከዛ የመጀመሪያውን step ሲሞክሩ አልመጣም። ሁለተኛውን step ሞከሩ፣ ደማቸውን ማፍሰስ ጀመሩ፣ እሱም አልሰራም። በሶስተኛው step ትንቢት መናገር ጀመሩ እንደ ልማዳቸው ይላል፣ እሱም አልሰራም። ይህንን ሁሉ step ሄዱ። ለምንድን ነው አምላካቸው ያልተገለጠው? ከዚህ በፊት ተገልጦ ነበር። ከዚህ በፊት ሰርቶ አይተውታል። ለዛ ነው በድፍረት ተማምነውበት ወደ ውርርዱ የሄዱት። Already የተሸነፈ ይታረዳል ተብሏል። በህይወታቸው ለምን ተወራረዱ ካላችሁኝ አምላካቸውን ከዚህ በፊት አይተውታል፣ ያምኑበታል። ግን እዚህ ጋር የተፈጠረውን ነገር ልንገራችሁ። ኤልያስ የሚባለው ሰው የተገለጠ የእግዚአብሔርን ክብር ይዞ የተገኘ ሰው ነው። ስለዚህ እዛ ስፍራ ላይ የእግዚአብሔር መገኘት በኃይል መጥቶ ነበር።
የእግዚአብሔር መገኘት ሲኖር ሰይጣን እዛ ስፍራ ላይ እኩል መገኘት አይችልም። ስለዚህ ሸሽቷል፣ ራሱን መግለጥ አልቻለም። ከዚህ በፊት እንደሚገልጠው ራሱን ማሳየት አልቻለም። ለምን ካላችሁኝ ኤልያስ የእግዚአብሔርን መገኘት ይዞ ነው እዛ ስፍራ ላይ ቆመው። የእግዚአብሔር መገኘት ውስጥ ሰይጣን ራሱን መግለጥ አይችልም። ላሳያችሁ። አይታችሁ ከሆነ መጽሐፍ ቅዱስ ላይ እባብ አዳምና ሔዋንን ሊያስታቸው ሲል መጣና አሳታቸው። ካሳታቸው በኋላ እግዚአብሔር መጥቶ ሔዋንን ሲጠይቃት መልስ ሰጥታለች። አዳምን ሲጠይቀው መልስ ሰጥቷል። እባብ ሲጠየቅ ግን ዝም ነው ያለው። ለምን ካላችሁኝ በእግዚአብሔር መገኘት ውስጥ እባብ መናገር እንኳን አይችልም። ሰይጣን መናገር እንኳን አይችልም። ስለዚህ የእግዚአብሔር presence በኃይል በተገኘበት ስፍራ ላይ መናፍስቶች መስራት አይችሉም፣ ራሳቸውን መግለጥ አይችሉም። ስለዚህ በኤልያስ ዘመን የተፈጠረው ይሄ ነው። ከዚህ በፊት ታምራት ሲያሳያቸው የነበረው አምላክ አሁን ራሱን መግለጥ አቃተው። ክብር ለኢየሱስ ይሁን። ዛሬ አምናለሁ የእግዚአብሔርን መገኘት በኃይል ተሸክመው የሚንቀሳቀሱ በስፍራ ሁሉ የሚንቀሳቀሱ ሰዎች እንደሚኖሩ አምናለሁ። እሺ እንቀጥል። የእግዚአብሔር መገኘትም ስንል የሰይጣን መገኘትም ደግሞ እንዳለ already ከቅድሙ ነገር ተምረናል። እሱንም ማሰብ አለብን። አሁን ማወራችሁ በእግዚአብሔር መገኘት እንዴት የአጋንንቶችን መገኘት እንሰብራለን፣ break እናደርጋለን በሚለው ነው። አይታችሁ ከሆነ መጽሐፍ ቅዱስ ላይ ሳኦል ላይ ክፉ መንፈስ መጣ ይላል። ክፉ መንፈስ መጣ። ከዛ በኋላ ግን ይሄ ክፉ መንፈስ ሲርቅ የነበረው እንዴት ነው ካላችሁኝ፣ በገናን ሲደረድር ዳዊት የእግዚአብሔር እጅ ትመጣ ነበር። የእግዚአብሔር እጅ ስትመጣ already ያ spirit መቀመጥ አይችልም፣ ከሳውል ይሸሽ ነበር ይላል። አያችሁ፣ የእግዚአብሔር መገኘት በመጣበትና ባለበት place ሁሉ ላይ ሰይጣን ይሸሻል። ይህንን እያልኳችሁ ያለሁት በክብር እግዚአብሔር በተገኘበት ስፍራ ላይ ሰይጣን መቀመጥ አይችልም። መቀመጥ ራሱን መግለጥ በጭራሽ አይችልም። መሸሽ ነው የሚጀምረው። ክብር ለኢየሱስ ይሁን። ስለዚህ ላሳያችሁ ደግሞ አንድ አጋንንት አንድ ሰውን ብቻ አይደለም የሚቆጣጠረው፣ አንድ ሰውን ብቻ አይደለም የሚይዘው፣ ከተማን ሁሉ የመያዝ አቅም አለው። አንድ ሰው ውስጥ ተቀምጦ ሙሉ ከተማን የመቆጣጠር ሙሉ ሀገርን የመግዛት አቅም አለው። ለምሳሌ መጽሐፍ ቅዱስ ላይ ሄደን ኢየሱስ ክርስቶስ ወደ አንድ ስፍራ ተሻገረ። ጌርጌሴኖን ወደምትባል place ሲያልፍ አንድ ሰው ነበር ይላል። ከመቃብር ወጥቶ ተገናኘው ማለት ነው። አስደናቂው ነገር ግን እዛ ጋር ኢየሱስ ተሻግሮ ሲመጣ እየሮጠ መጥቶ ሰገደለት ይልና ከዛ እንደዚህ አለው፣ እባክህን ከዚህ ከተማ እንዳታስወጣን፣ ከዚህ ሰው ውስጥ እንዳታስወጣን አላለም። አስተውሉ፣ ከዚህ ከተማ እንዳታስወጣን ያለው ምን ማለት ነው? እዛ ሰውዬ ውስጥ ተቀምጦ አጋንንቱ ሙሉ ከተማውን ነበር ያዘው ማለት ነው። ሙሉ ከተማው በአጋንንት እስራት ውስጥ ነበረች። ማንም ሰው ወደዛ ስፍራ ተሻግሮ አያውቅም። ኢየሱስ ውሃው ላይ እንኳን መሄድ ሲጀምር ማዕበል ወጀብ ነው የተነሳው፣ በመርከብ በጀልባ መንቀሳቀስ ሲጀምሩ። ለምን ሲባል already spirit ኡ ወደዛ ከተማ ማንም እንዳይገባ የከለከለ spirit። ክብር ለኢየሱስ ይሁን። So ከዚህ ከተማ እንዳታስወጣን አለ። ከተማን ነው control ያደረገው። ዳንኤል ጋር ሄደን ማየት እንችላለን። መልአኩ መልእክት ይዞ ወደ ዳንኤል ሲመጣ የፋርስ መንግስት አለቃ የሆነ spirit ነው። ፋርስ የምትባለውን ከተማ የተቆጣጠረ spirit ነበረ። አያችሁ፣ መንፈሳዊ ዓለም የእግዚአብሔር ዓለም እንኳን ወደዛች ከተማ እንዳይገባ ለመከላከል የሚሞክር spirit ነበር። ስለዚህ ፋርስ የምትባለው ሙሉ ከተማዋን የሚገዛት አለቃ መንፈስ ነበር ማለት ነው። ጌታ ይባረክ። ኢየሱስ ጌታ። የሚገርማችሁ አንዳንድ ሰፈሮች በጨለማ በዝሙት spirit የተያዙ ናቸው። ስለዚህ ወደዛ place የሆነ ሰው ሲገባ ዝሙት ይፈታተነዋል። የዝሙት spirit ይፈትነዋል። አንዳንድ ሰፈሮች ደግሞ አሉ ልጆች ሁሉ ዱርዬ የሚሆኑበት፣ ገና ከህፃንነታቸው ልጆች ዱርዬ ሆኖ ነው የሚያድጉት። ለምን ስትሉኝ ያንን አካባቢ የያዘው የዱርዬ spirit ነው፣ control ያደረገው ማለት ነው። አንዳንድ ሰፈሮች ደግሞ ነፍሰ ገዳይ የሆኑ ሰዎች አሉ። ምንድነው ሲባል መንፈሳዊ ዓለም ላይ አየሩን control ያደረገ ነፍሰ ገዳይ spirit አለ። ስለዚህ ሁሉንም ሰው attack ያደርጋል። ሰዎች ወደዛ ከተማ እግራቸው ሲገባ በዛ ጉዳይ ይፈተናሉ። ክብር ለኢየሱስ ይሁን። እኔ ደግሞ ዛሬ ላወራላችሁ የመጣሁት እሱን አይደለም። በተቃራኒው የእግዚአብሔር መገኘት የእግዚአብሔር presence አንድን ስፍራ አይደለም ሙሉ ከተማ ሙሉ ሀገርን control ማድረግ ይችላል፣ መቆጣጠር ይችላል።
አያችሁ፣ ከዚህ ከተማ እንዳታስወጣን ካለ መንፈሱ ከከተማ ሁሉ አጋንንቶችን ጠራርጋችሁ ማስወጣት ትችላላችሁ ማለት ነው። ኢየሱስ ጌታ። ከዚህ ቀን ጀምሮ አምናለሁ የእግዚአብሔርን መገኘት በኃይል ተሸክማችሁ ከመዞራችሁ የተነሳ በእናንተ መንደርና በእናንተ ሰፈር ላይ ጠንቋዮች መስራት ያቅታችኋል። እግዚአብሔር presence ኡ በኃይል ሲገኝ አንተ አይደለም ሰፈር የምትለቀው፣ ጠንቋዩ ሰፈር ይለቃል። ለምን ሲባል ጥንቆላ መስራት አይችልም። ልክ በኤልያስ time እንደነበረው ራሱን አጋንንት መግለጽ ስለማይችል ያ ሰውዬ ከመንደር ሸሽቶ ይሄዳል። አየሩን የእግዚአብሔር መንፈስ control ያደርገዋል ማለት ነው። ክብር ለኢየሱስ ይሁን። ያ አጋንንት አንድ ሰው ውስጥ ተቀምጦ ሙሉ ከተማን መያዝ ከቻለ እግዚአብሔር አንተ ውስጥ ተቀምጦ አሜሪካ፣ ኢትዮጵያ፣ ሁሉን ዓለም control ማድረግ ይችላል። ክብር ለኢየሱስ ይሁን። ስሙኝ፣ አንድ የምናስታውሰው ታሪክ አለ። አዲስ አበባ ላይ ቀጠና 2 ሙሉ ወንጌል አለች አሁን እና ከዚህ በፊት በነበረው time ላይ አንድ ታሪክ ሰምቻለሁ። ምንድነው? ፓስተር ታሪኩ ቴድሮስ ሲያገለግል ምንም አይነት አጋንንት ያለበት ሰው በዛ በኩል ማለፍ አይችልም። ባስ ውስጥ እየሄዱ ያሉ አጋንንት ያለባቸው ሰዎች ወራጅ አለ ብለው ወርደው እራሳቸው የሚያገኙት መድረክ ስር ወድቀው ምንድነው ሲባል አናቅም፣ በዚህ መንገድ ግን ማለፍ አልቻልም። የሆነ ኃይል ወደዚህ ይዞን መጣ። ከተለያየ ሀገር ሳይቀር ከናይጄሪያ ሳይቀር ጠንቋዮች እየመጡ ነፃ ይወጡ ነበር። ኢየሱስ ጌታ። ምንድነው ካላችሁኝ ያንን ስፍራ ያንን ቦታ የተቆጣጠረ ብርቱ የሆነ የመንፈስ ቅዱስ መገኘት አለ። ስለዚህ በዛ place ላይ መናፍስቶች ማለፍ አይችሉም። መቀመጥ አይደለም ማለፍ እንኳን አይችሉም። ስለዚህ የእግዚአብሔርን presence እና glory ይዛችሁ የምትንቀሳቀሱ ከሆነ በፍጹም እናንተ ባላችሁበት አጋንንቶች ራሳቸውን መግለጥ አይችሉም። እናንተ ባላችሁበት ስፍራ ሰዎች ራሳቸውን ማጥፋት አይችሉም። ሰፈራችሁን በመንፈስ ቅዱስ ቁጥጥር ውስጥ ካደረጋችሁ ሰዎች እዛ ሰፈር ሲገቡ ጌታን ለመቀበል ይፈተናሉ። በዝሙት የተያዘው ጋር በዝሙት እንደሚፈተኑት የእናንተ ሰፈር ላይ ሰዎች ሲገቡ ግን ጌታን ለማምለክ ጌታን ለመቀበል ይፈተናሉ። ቀጠና 2 ላይ እንደሆነው ማለት ነው። ስለዚህ የእግዚአብሔርን glory ና መገኘት ይዘው የሚሄዱ ሰዎች dangerous ሰዎች ናቸው። አንድ የእግዚአብሔር ሰው ነበር፣ አሁን በሕይወት የለም። ሞሪስ ሴሉሮ ይባላል። ያ ሰው የሆነ ከተማ ላይ ኮንፈረንስ አዘጋጅቶ ወደዛ ከተማ ላይ ሊገባ ሲል እውነቴን ነው የምላችሁ፣ እዛ አካባቢ ያሉ መናፍስቶች ስሙን ያውቁታል። ፖስተር ሰርቶ አይደለም፣ መንፈሳዊ ዓለም ላይ ግን ይታወቃል። ስለዚህ ብዙ ኪሎ ሜትር ብዙ ማይል ከዛች ከተማ እንዲርቁ ይታዘዛሉ። ጠንቋዮች ሁሉ ተጠራርገው ከከተማ ይወጣሉ። ለምን ስትሉኝ ብርቱ የሆነ የእግዚአብሔር መገኘት ስላለ ሊገላቸው የሚችል የእግዚአብሔርን መገኘት ተሸክሞ ነው የእግዚአብሔር ሰው የሚሄደው። በኢየሱስ ስም ጸልይላችኋለሁ። የእግዚአብሔርን መገኘት ከመሸከማችሁ የተነሳ ክፉዎች በመንደራችሁ በኢትዮጵያ ላይ መስራት እንዲያቅታቸው በጌታ በኢየሱስ ስም ጸልያለሁ። ኢየሱስ ጌታ። እሺ፣ እንዴት ነው ታዲያ የእግዚአብሔርን presence የእግዚአብሔርን መገኘት ተሸክመን መዞር የምንችለው? ትልቁ ጥያቄ ነው። የትምህርቱም ዓላማ ይሄ ነው። የእግዚአብሔርን መገኘት እንድትይዙ እንድትሸከሙ የሚያደርጋችሁ ትልቁ ነገር ብርቱ የሆነ የጸሎት ህይወት። ብርቱ የሆነ የጸሎት ህይወት ያለው ሰው ኃይልን ከእግዚአብሔር መካፈል ይችላል። የእግዚአብሔርን presence በገባበት ስፍራ ሁሉ ይዞ በኃይል መንቀሳቀስ ይችላል። ስለዚህ የእግዚአብሔርን መገኘት ተሸክሞ ለመንቀሳቀስ ከእግዚአብሔር ጋር ብርቱ የሆነ የጸሎት life ያስፈልጋችኋል። ለዛ ነው በነ ጴጥሮስ ዘመን ላይ ጴጥሮስ walk ሲያደርግ ጥላው ነበር የሚፈውሰው። አያችሁ፣ presence ኡ በጣም ከባድ ነው፣ radius ኡ ከባድ ነበር። ይሄ እንዴት ሆነ ካላችሁኝ ጴጥሮስ እኛ አለ ለቃሉና ለጸሎት እንተጋለናል። ስለዚህ ጴጥሮስ በ glory እንዲገለጥ ያደረገው ትልቁ ሚስጥር ምንድነው ካላችሁኝ በጸሎትና በቃሉ መትጋቱ ነው። ስለዚህ በቃሉ የሚተጋ በጸሎት በኃይል የሚተጉ ሰዎች ረዥም ሰዓት በእግዚአብሔር ፊት የሚሆኑ ሰዎች የእግዚአብሔርን glory ና presence ተሸክመው መንቀሳቀስ ይችላሉ። ለአጋንንት በሽታ ናቸው እነዚህ ሰዎች። ስለዚህ እግዚአብሔር በኃይል እንድትጸልዩ በፊቱ እንድትሆኑ ከቃሉ ጋር ከመቼውም ጊዜ በላይ እንድትጣበቁ ይፈልጋል። ይህንን ካረጋችሁ ብርቱ የሆነ የእግዚአብሔር መገኘት ከህይወታችሁ ሊጠፋ አይችልም። ተሸክማችሁት በገባችሁበት ቦታ ሁሉ መናፍስቶች መስራት እስከማይችሉ ድረስ ብዙዎችን ለእግዚአብሔር መንግስት እስክትናጠቁ ድረስ የእግዚአብሔር መገኘት ከእናንተ ጋር ይሆናል።
ስለዚህ በዚህ ኃይል በዚህ ክብር እንድትንቀሳቀሱ አሳስባችኋለሁ። ወዳችኋለሁ። ልጸልይላችሁ። በጌታ በኢየሱስ ስም እግዚአብሔር ሆይ ይህንን ቃል የሰሙ ሁሉ ያንተን መገኘት ተሸክመው የሚዞሩበት የጸሎት ኃይል እንዲሰጣቸው በኃይል በኢየሱስ ስም በጸሎት ሕይወታቸው ይበረቱ ዘንድ እጸልያለሁ። እግዚአብሔር መንፈስ ቅዱስ ልጆች ከቃል ጋር ካንተ ጋር የሚያሳልፉበትን ጊዜ እንድሰጣቸው ብርቱ የሆነ የጸሎት ኃይል በኢየሱስ ስም እንዲገጠምላቸው ጸለይኩኝ። በነገር ሁሉ ስለምትረዳቸው አመሰግናለሁ። በኢየሱስ ክርስቶስ ስም ተባርካችኋል፣ ተወዳችኋል። ይህንን ፕሮግራም ለብዙዎች share አድርጉ፣ like አድርጉ፣ comment አድርጉ። ወዳችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።
ወንጌል ስለ ልጁ ስለ ኢየሱስ ይሰበካል። የአጋንንቶች መሰረት ከየስፍራው ይናወጣል። ጠንቋይ መተተኛው አስማተኛው እስካይሰራ የእግዚአብሔር ልጅ ኢየሱስ ከነግርማው ሲያበራ ገና እናያለን ገና።
እስከ መጨረሻው አብረውን ስለቆዩ እናመሰግናለን። በመቀጠል Prophet ፊልሞን Revelation TV የሚለውን የ YouTube ገጻችንን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸውን ቪዲዮዎች like እና share ማድረግዎን አይርሱ። እናመሰግናለን።